ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በመማር ማስተማሩ ሂደት ውስጥ ያስተዋልናቸውን የተለያዩ ሀሳቦች ወደ እናንተ ወደ ተመልካቾች እያደረስን ቆይታ እናደርጋለን። በተለይ አሁን አሁን ቴክኖሎጂ በዕለት ተዕለት ሕይወታችን ውስጥ የራሱ ትልቅ ቁርኝት ያለው ሆኗል። በተለይ ደግሞ ህጻናት ምን ያህል ከቴክኖሎጂ ጋር የተሳሰረ ነገር እየፈጠሩ እንደሆነ እያስተዋልን ነው። አንዳንዶች ልጆች ከቴክኖሎጂ ጋር ቅርብ መሆናቸው የማስተዋል፣ ችግር ፈቺና ምክንያታዊ የመሆን እንዲሁም ደግሞ በትኩረት የማሰብ ክህሎታቸውን እና ሌሎች በርካታ ክህሎቶችን እንዲያዳብሩ ያደርጋቸዋል ይላሉ። ሌሎች ደግሞ ከእንቅልፍ ማጣት፣ የትምህርት ጊዜ መቀነስ እንዲሁም ደግሞ የቤተሰብና ማህበራዊ ጊዜያቸው እንዲቀንስ፣ የተግባቦትና ሌሎችም ስነ ባህሪ ችግሮችንም እንዲፈጠር ያደርጋል የሚል ምክንያትን በማቅረብ ከቴክኖሎጂ ጋር ያላቸው ትስስር የተገደበ መሆንም ጭምር እንዳለበት ይናገራሉ። በዛሬው ከትምህርት ዓለም ቆይታችን በዚህ የዲጂታል ዘመን ውስጥ ልጆች ከቴክኖሎጂ ጋር ያላቸው ግንኙነት ምን መምሰል አለበት የሚለውን ሀሳብ አንስተን ቆይታ ልናደርግ ወደናል።
ገጾች አድርጎ መውሰድ ይቻላል። አንደኛው ንቃትን በአንድ ገጽ በማስቀመጥ፣ ሌላው ደግሞ ብቃትን በማገዝ ገጽ ነው። ብዙ ጊዜ የሚምታታው ሁለቱን አንድ ላይ እያመጣናቸው ስለሆነ ቴክኖሎጂ የሚያግዘው ከብቃት ጋር ያለውን ነገር ነው። ከንቃት ጋር ያለውን ብዙ አያግዝም። ንቃት ማለት ከሰው ጋር የሚገናኘውን ነው። ሰው እንደ ሰው የሚታሰብበትን፣ ሰው የራሱን ስሜት የሚይዝበትን፣ የራሱን ሀሳብ የሚገራበትን አይነት መንገድ። በእርግጥ የብቃት ነገር ያን አያመጣም ማለት ባይቻልም ግን ያኛው ፍጥነትንና ብቃትን ነው ከፍ የሚያደርገው። ስለዚህ ሁለት ነገሮችን ያደርግልናል ማለት ነው። አንደኛው ነገር ነገሮችን ቀለል ያደርግልናል። ሁለተኛው ነገር ደግሞ ቅርብ ያደርግልናል። በቅርብ እንድናገኛቸው፣ በቅርብ እንድንገለገልና ሩቅ ቦታ ሄደን የምንጠቀማቸውን ነገሮች ደጃችን ላይ ያመጣልናል። ሁለተኛ ደግሞ ቀለል አድርጎ ያቀርብልናል። ይሄ ከብቃት ጋር ሲሆን ነው ጥሩ የሚሆነው። መጀመሪያ የንቃት ነገር ተሰርቶ ላለቀለት ሰው፣ ይሄን መቆጣጠርና መገልገል ለሚችል ሰው ፍጥነትና ብቃትን ከፍ ለማድረግ እንዲያገለግለው ወደ ብቃት ወስዶ መገልገል ይቻላል። እና ሌሎች ሀገሮችም የሚያደርጉት ከብቃት ጋር የተገናኘውን የትምህርት ሂደት በደንብ ያግዙበታል። ፍጥነትን ይጨምራል፣ ብቃትን ከፍ ያደርጋል ማለት ነው። እና በጣም ወሳኝ ነው በዛ ገጽ። ግን አሁን ለእኛ በጣም አስቸጋሪ የሚሆነው ወደ ልጅ ስንወስደውና ብዙም ከራሱ ጋር ላልቆየ ሰው፣ ራሱን ላልሰራ፣ ከራሱ ጋር ቅርብ ላልሆነ፣ ከራሱ ጋር አንድ ላልሆነ ፍጡር ቴክኖሎጂ ራሱን ይገነጥለዋል እና ከራሱ ጋር ሳይተዋወቅ ጓደኛ ቴክኖሎጂ የሆነና ከራስ ጋር መተላለፍ ስለሚመጣ ከዛ በኋላ ተከታይ ችግሮች ወይም የስነ ልቦና ህመሞች የሚመጡት በዛ የተነሳ ነው ማለት ይቻላል።
ቴክኖሎጂ በጣም ከፍተኛ እድገት ማሳየቱ ትምህርትን አግዞታል፣ ወይም ደግሞ ሰዎች የመማር አቅማቸው፣ የመማር እድላቸው፣ አማራጫቸው እንዲጨምር አድርጎታል። ለምን ያንን እንደሆነ ሰዎች በአንድ መንገድ ብቻ የመማር ፍላጎት አይደለም ያላቸው። ከህፃንነት እስከ ዩኒቨርሲቲ ድረስ ባለው ብትወስጂ እያንዳንዱ ተማሪ በማየት መማር የሚፈልግ አለ፣ በመንካት መማር የሚፈልግ አለ፣ በመሞከር መማር የሚፈልግ አለ። ደግሞ ሁለት ድምጽ ማየትም መስማትም አንድ ላይ ሙከራውን ሁሉም አንድ ላይ ማድረግ የሚፈልግ ተማሪ አለ። ስለዚህ ቴክኖሎጂ ያንን ሁሉ በጣም ቀላል እንዲሆንና ሰው ሊማር በፈለገበት የመማሪያ መንገድ እንዲማር እድል ሰጥቶታል። ይሄ ደግሞ የተሻለ ነው። ምናልባት የሰዎችን የመረዳት አቅም፣ ጽንሰ ሀሳብ የመፍጠር፣ ነገሮችን በቀላል የመረዳትና ትርጉም ከምስል ጋር አብሮ የማያያዝ በተለይ ደግሞ የቀዳሚ እድሜ ላይ ላሉ ልጆች በጣም ወሳኝ ነው። ምክንያቱም የመሰረታዊ እድሜ ላይ ያሉት ልጆች የሚሰሙትን ነገር ከሚታይ ነገር ጋር፣ የሚሞክሩትን ነገር ከማብራሪያ ድምጽ ጋር ሲሆን የቋንቋ አቅም ይጨምራል፣ የማሰብ አቅምን ይጨምራል። ምናልባት ነገሮችን ምስል የመከሰትና የመፍጠር አቅም እንዲጨምር ያደርጋል።
አእምሮ ደግሞ የሚሰራው እንዴት ነው? ነገሮችን በፍጥነት የሚሰራ ነገር ከመጣ ቅድሚያ ይሰጣል። ለሚንቀራፈፍ ነገር ቅድሚያ አይሰጥም። ሁለተኛ ደግሞ ቀለም ላላቸው ነገሮች ቅድሚያ ይሰጣል። ስለዚህ ያ የቴክኖሎጂ ነገሮች ቀለም አላቸው፣ የተለያየ ቀለም አላቸው። ያን ቀለም አእምሯችን ስለሚፈልገው ቅድሚያ ቦታ ስለሚይዝ አእምሮ ላይ፣ ስለዚህ ቅድሚያ ይወስዱታል ማለት ነው። ስለዚህ ሌሎች ነገሮች በትክክል ስራ ላይ መምጣት በጣም ነው የሚቸገሩት። ለምሳሌ ለሌላ ልጅ ጊዜ መስጠትና የሌላውን ልጅ ስሜት መስማት፣ ከሌላ ልጅ ጋር ተመሳሳይ ትዕዛዝን ለአንድ ፕሮጀክት በጋራ ማዋል መቻል፣ አንድ ቁስን ለራሱ በተቀመጡ instruction ኖች ወይም መመሪያዎች መሰረት አንድን ስራ ሰርቶ ማስረከብ፣ እንደዚህ እንደዚህ አይነት ነገሮች በጣም በጣም ደካማ ናቸው። አንደኛ እኛ ሀገር ልክ ለትምህርት እንዲያግዝ ሆኖ አይደለም። አሁን ወደ ትምህርት ቤት ገብቶ ትምህርት ቤትን ፈቃድ አግኝቶ ሁሉም ተማሪ ይዞት ምናምን የሚሰራበት አይነት ሁኔታ አይደለም ያለው። አንዳንዶቹ ቅርባቸው ያለና በሆነ አጋጣሚ ልጆች እጅ ላይ የገቡ መሳሪያዎች ያመጡትን ነው የምናየው። ግን አሁን እኛ ጋር ልጆችን በምንይዝበት ጊዜ አንዱ ትልቁ ችግር ሆኖ የምናገኘው አንደኛ የሚበሉበትን ሰዓት ሁሉ ወስዶታል፣ ይዘሉታል ሰዓቱን በነገራችን ላይ፣ እና የነርቭ ስርዓት ይዛባል። ለምሳሌ አንዳንድ ልጆች ሽንታቸውን እዛው ላይ ይሸናሉ። ያ የሆነበት ምክንያት ረስተውት ነው፣ ያልፋል፣ ሰዓቱ ያልፋል። ሁለተኛ ደግሞ ለሌሎች ልጆች ምንም አይነት ምላሽ አይሰጡም። ልክ አንኳኩተሽ እንደ በር ብዙ ጊዜ አንኳኩተሽ ነው ቀና ብለው አንቺን ማየት የሚችሉት። ሌላ ደግሞ ይቆጣሉ። በጣም aggressive ናቸው። ከሌሎች ልጆች ጋር ጸብ አጫሪዎች ናቸው። በጋራ ተስማምተው በጋራ መቆየት አይችሉም። ሌላኛው የመግባባት ክህሎታቸው በጣም ደካማ ነው። ረዘም ያለ span የላቸውም። አንድ ነገር ላይ ይሄ ትኩረት አድርጎ ረዥም የመቆየት አቅማቸው በጣም ዝቅተኛ ነው።
አንድ ልጅ አደገ ወይም አንድ ሰው አደገ ስንል የአካል፣ የአእምሮ፣ የስሜት ወይም ደግሞ ማህበራዊ ስነልቦና የምንለው እና የቋንቋ እድገት አለ። ያ ቴክኖሎጂ የምንጠቀመው ቴክኖሎጂ እነዚህን በጥቅል ወይም ደግሞ comprehensive በሆነ መንገድ ለማሳደግ የሚውል መሆን መቻል አለበት። አካላቸውን የሚያሳድግ፣ እንዲንቀሳቀሱ የሚያደርግ መሆን መቻል አለበት። ሊያዩት የእይታቸውን የስሜታቸውን catch ማድረግ የሚችል ወይም ማሳደግ የሚችል መሆን መቻል አለበት እና በዛ መንገድ እንዲሆን አድርገን ማቅረብ ያስፈልጋል። ለምን ሲይዙት ይዘው ቁጭ እንዲሉ ያደርጋቸዋል፣ እንዳይንቀሳቀሱ እንዳያደርጋቸው ያንን ማገዝ ያስፈልጋል። አንቀልባ ታውቂያለሽ? አንቀልባው ላይ ዛጎል አለ ተንጠልጥሎ የተሰራ ማለት ነው። እና እናቶች ስራ እየሰሩ ድምጽ ባያወጡ ማለት ነው፣ ዛጎሉ የሚያወጣው የመቅጨልጨል ድምጽ ልጆቹን እንደ treatment ነው። Sound ኡ በጣም እንትን ስላለው በዛ ላይ አለ ሽሩሩ የሚለው ድምጽ አለ የእናት። ያንን ቴክኖሎጂ ስታረጊው መጥፎ አይደለም። ድምጹን፣ movement ኡን፣ እንቅስቃሴውን ብትጨምሪበት which is good። እና ያን አይነት የአካልም የስሜትም የቋንቋም የአእምሮም ይሄ ሙሉ እድገት እንዲኖራቸው ያደርጋል። በትክክለኛው መንገድ ከተያዘ ነው። በትክክለኛው መንገድ ካልተያዘ እድገት እንዲቀነጭር ወይም ደግሞ stunt እንዲያደርግ ሊያደርግ ይችላል። ለምሳሌ የሚታይ ብቻ ከሆነ የሚሰማ ነገር እንዲያጡ ያደርጋቸዋል። የሚታይና የሚሰማ ከሆነ እንቅስቃሴ እንዲያጡ ያደርጋቸዋል። ሁሉንም ያካተተ ሆኖ planned በሆነ መንገድ፣ በታቀደ መንገድ ከሆነ ምንም ግልጽ ነው፣ ከፍተኛ ጥቅም አለው።
የዲጂታል ዓለም የእውነተኛው ዓለም ሌላ ገጽታ ይሁን እንጂ ይህ የቴክኖሎጂ ዓለም ልጆች ግላዊነት እንዲያዘወትሩ፣ በራስ መተማመን፣ ስነ ምግባር፣ ነጻ አስተሳሰብ፣ የቡድን ስራ፣ ጥበባዊ አገላለጽ የመሳሰሉ ክህሎቶችን እንዳያዳብሩ ትልቅ ተጽዕኖ አሳርፏል።
ለዚህም ምንም እንኳን ከዚህ የዲጂታል ዓለም ሙሉ ለሙሉ ልጆችን ማላቀቅ ባይቻልም፣ ምናልባትም ተገቢ ባይሆንም፣ ከቴክኖሎጂ ግብዓቶች ጋር ያላቸውን ጊዜ መገደብ፣ የቴክኖሎጂ ይዘቶችን መምረጥና ትምህርታዊ ይዘት ያላቸው የቴሌቪዥንና የተለያዩ ትዕይንቶችን ለልጆች ማቅረብ፣ በይዘታቸው አሳታፊ የሆኑ የቴክኖሎጂ ሰዓት ቆይታዎችን ይዘቶችንም ማበረታታት መልካም ነው።
ብዙ ነገር ነው የሚቀይረው። በነገራችን ላይ ጉልበት ይቀንሳል፣ ጊዜ ይቀንሳል፣ ለፈጠራም እድል ይሰጣል። በአንድ በኩል ለፈጠራ ጉዳት አለው፣ በአንድ በኩል ደግሞ ለፈጠራ በጣም እድል ይሰጣል። በቀላሉ access ለማድረግ ነገሮችን እድል ይሰጣል። ብዙ ወጪ አያስወጣም። ወጪ የሚያስወጡ ነገሮችን ቤታችን ሆነን መውሰድ ሁሉ ስለምንችል አሁን የኮቪድ ጊዜ የነበረውን እንኳን ብንወስድ ብዙ ተማሪዎች ቤታቸው ሆነው ነው ትምህርትን እየተከታተሉ ሲወስዱ የነበረው። እንዲያውም ከፍ ያሉ የትምህርት ተቋማት የሚጠቀሙት በአብዛኛው እንደዛ ነው። ለምሳሌ ዩኒቨርሲቲዎችን ብንወስድ፣ የ high school ተማሪዎች ብንወስድ በጣም ውጤታማ ናቸው። ይሄ የሚባለው tool ወይም ደግሞ ያን ለመስራት የሚያስፈልገው ቴክኖሎጂ እጅ ላይ ከገባ በአግባቡ በጣም በከፍተኛ ልዩነት ማገዝ የሚችል ነው። ግን ምን ስለሚጠይቅ ነው? አንድ ነገር ይጠይቃል። ኃላፊነት መውሰድ፣ ግዴታን ማወቅና ያንን መምራት እንደቻልን እንዳልቻልን እርግጠኛ መሆን አለብን። አሁን እኛ የምንለው minimum ለተማሪ መምጣት አለበት ብዬ የማምነው እኔ ካየሁት ነው። Normally ጥናት አጥንቼ ሳይሆን እኛ ብዙ ልጆችን እዚህ ስለምንይዝ የሚገባኝ ነገር ምንድን ነው? 14 ዓመት በፊት ብዙ ልጆች በሰፊው ባያገኙት ጥሩ ነው። ሲያገኙ ምን መሆን ይችላል? ፕሮግራም ተደርጎ በጊዜዎች ውስጥ schedule ተደርጎ ቢያገኙት ነው መልካም የሚሆነው። ምክንያት ምን ስለሆነ ነው? አሁን ምን እየሆነ ሄደ? ብዙ ልጅ የኢትዮጵያ ዜጋ መሆኑን ማወቅ ትንሽ ይቸግራል። አሁን ለምን የተለያየ ነገር ከተለያየ ቦታ እንወስዳለን። ስለዚህ እሴቶች እየተሰሩ ነው ማለት ነው እኮ።
ቴክኖሎጂ በ pedagogy science ባለሙያዎች ቃል ብጠቀም ደስ ይለኛል። ይሄ የስነ ትምህርት ባለሙያዎች ምን ይላሉ? ትምህርት ህይወት ያለው የሚሆነው በመርጃ መሳሪያ ሲደገፍ ነው ይላሉ። ቴክኖሎጂ መርጃ መሳሪያ ማለት ነው። ዋና ምን አይነት መርጃ መሳሪያ ይሆናል መሰለሽ? የሚታይ፣ የሚሰማ፣ የሚዳሰስ፣ የሚጨበጥ እድል እንዲኖር ያደርጋል። ለምሳሌ preschool ውስጥ ብንገባ ወይም ደግሞ ቅድመ መደበኛ ትምህርት ቤት ውስጥ ብንገባ ከ artificial የተሰራ apple፣ በ artificial የተሰራ መኪና ABCD ን ለማስተማር A for apple ብለሽ ስታስተምሪ እየነካ apple ኡን እያየው በድምጽ እየሰማው which means ምን ሆነ ማለት ነው? ህይወት አለው። ልጁ አይቶታል፣ ሰምቶታል። ስለዚህ ሁለት አለው፣ ሁለት ውክልና አለው፣ የቃልም የምስልም። ያ ማለት ምን ማለት ነው? ይሄ ልጅ በቃልም በምስልም የሚያውቀውን ነገር ከሌላው የህይወት መስተጋብር ጋር ለማዛመድ ያግዘዋል። ስለዚህ ይሄኛውን በዛ ደረጃ ምሳሌ ያነሳሁልሽ መኪናን፣ ሌሎችም material ኦችን ብዙ ያላነሳናቸው ቁሳቁሶች አሉ በ preschool ደረጃ ወይም ደግሞ ቅድመ መደበኛ ደረጃ። ያ የተጨበጠ ህይወት ልጆቹ የሚሰሙት ብቻ ሳይሆን የሚያዩት፣ የሚያዩት ብቻ ሳይሆን የሚነኩት፣ የሚሞክሩት ያንን እድል እንድናገኝ አድርጎናል። በ positive ወይም በመልካም ከወሰድነው ማለት ነው። በጎንዮሽ ስታዩ ደግሞ ምንድነው አሁን ያለው challenge፣ እንደ challenge እየመጣ ያለው ቴክኖሎጂ እንደ advantage የሚወሰደው እዚህ ላይ ምንድነው፣ አጠቃቀማችን የተዛነፈ እየሆነ በመምጣቱ ምክንያት ልጆች የመስማት ነገሮችን visualize ከማድረግ ይልቅ እነሱ separated ሆነው ተነጥለው ለብቻቸው ማድረግ የሚፈልጉበት እድል እየፈለጉ ነው እና የአንድ disadvantage እንወስደው እንችላለን። ግን በምንም አይነት መንገድ ቢሆን ከአጠቃቀሙ ችግር ካልሆነ በስተቀር ቴክኖሎጂ በራሱ ችግር የለበትም።
የመጀመሪያዎቹን 2 ዓመታት ብንወስድ አንድ ልጅ ተስፋ የሚጥልበት ጊዜ ነው። እኛ እንዲያውም የእምነት ጊዜ ብለን ነው የምንወስደው። ተስፋ የሚጥልበት ጊዜ ከሆነ ተስፋ እንዲጥልባቸው በምንፈልጋቸው አካላት ላይ ተስፋ እንዲጥል ነው እኛ የምንፈልገው። አሁን ቴክኖሎጂ ቅድሚያ እንዳይመጣ ታች እድሜ ላይ የምንፈልገው ለዚህ ነው። ምክንያቱም ቅድም ያልኩት ንቃት ሳይሰራ ብቃት ቀድሞ መምጣት የለበትም ነው ቋንቋው። ኮምፒውተሩ አያስፈልግም አይደለም። ከዛ የሚቀጥለው ጊዜ 3 ዓመት አካባቢ የአንድ ዓመት ልዩነት ጨምረንለት ብንወስድ የመልካም ፈቃድ ጊዜ ነው እሱ ጊዜ። ስለዚህ እሱም ብዙም ባያገኙ ነው እኛ ደስ የሚለን። በሌሎች ነገሮች ቢጠመዱ ነው ጥሩ። ለምሳሌ በአካባቢያቸው ባሉ ነገሮች ቢጠመዱ ነው። እሱን የአካባቢያቸውን ነገሮች በእሱ ማሳየት ይቻላል፣ ችግር አይደለም። ግን በጣም ፕሮግራም ይፈልጋል። አሁን ብዙ ጊዜ ምን ይሆናል፣ ወላጅ ጊዜ ያጣና ዝም ብሎ ክፍት አድርጎላቸው ወይም ተሳስቶ ረስቶት ዘንግቶት ጥሎላቸው ሲሄድ አሁን ያልኳቸውን አይነት ችግሮች የማንጠብቃቸውን አሁን መልመድ የማይገባቸውን ነገሮች በጊዜ እንዲለምዱ ያደርጋል። 4-5 ዓመት ላይ ደግሞ እኛ አንድ ልጅ ዓላማን መሰረት አድርጎ ለአንድ target አንድ ስራ የሚሰራበት ጊዜ ነው ብለን እናስባለን። ሁለት፣ በዚህ ጊዜ የጨዋታ ጊዜ ነው እንላለን። በዚህ ጊዜ ተማሪዎች ብዙ ጊዜ ከ7 እስከ 14 ዓመት አካባቢ የሚጠበቁ ልጆች ናቸው። የጨዋታ ጊዜ ስለሆነ የተለያዩ activity ዎችን፣ የትምህርት ነገሮችን በጨዋታ መልክ ይሄ የተባለው ቴክኖሎጂ በጣም ያግዛል። ግን አሁንም በፕሮግራም ነው። በፕሮግራም መጥቶ በፕሮግራም የሚመለስበት እድል የመጣ ከሆነ በጣም አስፈላጊ ነው። ምክንያቱም ያ እድሜ የጨዋታ ጊዜ ነው። ምንም ነገር በጨዋታ መልክ የሚቀርብበት። ስለዚህ በአንድ አስተማሪ ከሚቀርብ ይልቁን በተባሉት ቴክኖሎጂዎች ቢቀርብ በጣም የተሻለ ውበት ያለው ስለሚሆን በጣም ያግዛል ለማለት ነው። ከዛ በኋላ ላለው ግን አሁን 14 ዓመትና ከዛ በላይ ለሆነ ልጅ ግን በምክንያት እሱ ማሰብ ስለሚችል፣ ራሱን መምራት ስለሚችል፣ ያንንም ብቁ ሆኗል ብለን ስለምናስብ እኛ በእጁ መስጠት ይቻላል እና እሱ በፕሮግራም ራሱን የሚመራበትን እድል ማምጣት ይቻላል ማለት ነው።
ልጆች በቀላሉ ነገሮችን የመልመድ adapt የማድረግ አቅም አላቸው። የመልመድ አቅም ስላላቸው ለምሳሌ የሚገጣጠም የፎቶ የቤተሰብ ፎቶ ሊሆን ይችላል። በታትነሽ ብትሰጫቸው እውቀት መገንባት ይችላሉ። የትኛው ጋር አይን፣ የትኛው ጋር አፍንጫ፣ የትኛው ጋር ጆሮ ነው የሚገጠመው የሚለውን ለማሰብ በራሳቸው መንገድ ማንም አገዛ አያስፈልግም ማለት፣ ምክንያቱም ቴክኖሎጂ ያግዛል። Drag የሚደረግ ቢሆን፣ የሞባይል ቢሆን፣ የደሞ ከእንጨት የተሰራ puzzle የሚገጣጠም ነገር ቢሆን አእምሯቸው በጣም እንዲያድግ ያግዛል። ይሄ ከቋንቋ አንጻር ብታይ ቤታችን ውስጥ ያሉት በቴክኖሎጂ የተሰሩ መዝሙሮች፣ ፊልሞች የሚሰሙትን ቋንቋ ቶሎ በቀላሉ እንዲለምዱ እንዲሰሙ ያደርጋቸዋል። መልመድ ምን ማለት ነው? ቋንቋ እንዲያድግ ያደርጋል። ምናልባት ከ2 ዓመት ከ8 ወር እስከ 3 ዓመት ከ4 ወር ያሉ ልጆች በየቀኑ minimum 9 word ይዛሉ። ካለፈ ግን እስከ 270 ቃል ድረስ ይይዛሉ። ያ ማለት ምን ማለት ነው? እንግዲህ አሁን ባለው ደግሞ ስታዩ የኑሮው ሁኔታ የዓለም አቀፍ ወይም ደግሞ ሉላዊነቱ ያመጣ ተጽዕኖ አለ። ወላጅ በዛ ደረጃ ልጆቹን ለማገዝ የቋንቋ የአካል ምናምን ብሎ ለማገዝ busy አድርጎታል ሁኔታው። ስለዚህ ወላጅ ያጎደለውን ቴክኖሎጂ ይሞላል ማለት ነው። አንቺ በሌለሽበት ልጅ ቁጭ ብሎ ያንን ቢያይ ቋንቋው እንዲያድግ አቅሙ እንዲጨምር ያደርጋል፣ አእምሮም እንዲያድግ ያደርጋል። ምናልባት ያንን በምን አይነት መንገድ እድገቱ የተሳለጠ እንዲሆን በምን መንገድ ማገዝ አለብን? ምን ሰማህ ብለህ አየን መጠየቅ፣ ምክንያቱም one way ነው communication ኑ እዛ ያለው፣ ሞባይሉም ቢሆን one way ነው፣ አንድ አቅጣጫ ነው፣ ቴሌቪዥኑም። ስለዚህ ምን ማድረግ ይጠበቅብናል? የሰማውን እንዲነግረን፣ እንዲያብራራ፣ በስዕል እንዲገልጸው፣ እንዲጽፈው ስናደርግ እንትኑ እድገቱ ያየነውን በመንገር፣ የሰማነውን በመንገር፣ አንዳንዱን በስዕል ሲሆን ጥቅል እድገት እንዲኖር አጋዥ ይሆናል።
ልጆች ስልክ፣ game፣ ቴሌቪዥንን የመሳሰሉ የተለያዩ የቴክኖሎጂ ቁሶች ላይ ያላቸው ሱስ ከጊዜ ወደ ጊዜ እጅግ አስፈሪ እየሆነ መጥቷል። በዲጂታል ዘመን የተወለዱ ልጆች የአእምሮ ምጥቀት ልኬታቸው ወይም IQ ዋቸውና የአእምሮ እድገት ላይ የራሱ ተጽዕኖ እንደሚኖረው የሚናገሩት ባለሙያዎቹ ልጆቹ ወደፊት የሚጠብቃቸው ዓለም ከቴክኖሎጂ የራቀ ባለመሆኑ በተመጠነና በወላጆች ቁጥጥር ስር በሆነ መልኩ ከቴክኖሎጂ ጋር ትውውቅ እንዲኖራቸውም ይመክራሉ።
እንግዲህ ወላጅ በልጆች እድገት ውስጥ ብቻ ሳይሆን በልጆች ትምህርት ውስጥ፣ በልጆች ማንነት ውስጥ መሰረት ነው፣ ዋነኛም ነው። ከዛ በኋላ ነው በ preschool ደረጃ፣ በ high school፣ በ elementary የምትወስጂው ወላጅ የሰራውን ነው የምትቀበዩ። ስለዚህ ወላጅ ሚናው ከቴክኖሎጂ አንጻር ምንድን ነው ያለ እንደሆነ፣ አንድ መጫወቻ የሚባል ነገር ሲገዛ ምንድን ነው የምንገዛው ነገር ለልጆቹ የተገዛው መጫወቻ ምንም አይነት technological innovation ይሁን የቴክኖሎጂ ውጤት ይሁን ግን ምንድን ነው ለልጆቹ የሚያበረክተው ነገር፣ የሚጠቅማቸው ምንድን ነው፣ ለየትኛው እድሜ ላለ ልጅ የትኛውን ነገር ልግዛው የሚለውን ጥያቄ እያንዳንዱ ወላጅ ትኩረት ሊሰጥ ይገባል።
አንድ ወላጅ ጊዜ የሌለው ቢሆንና ይሄ ወላጅ ልጅ ቢኖረው ልጁ ምን ይሆናል? ያችን ክፍተት በአካል ሲኖር ግን ይሞላታል ለማለት ነው።
ምንድን ነው የሚሆነው? ልጁ የማይፈለግ ያህል ነው የሚሰማው። ለምን? ወላጅ ጊዜ የለውም። ስለዚህ እየጣለው ሄደ። ከሄደ ልጅ ምን ብሎ ያስባል? በቃ አይፈልጉኝም የሚለውን በደንብ ይገባዋል እንደማለት ነው። በጣም ቁጥጥር ብናበዛስ ልጅ ላይ ምን ይሆናል? በጣም ልጅ ላይ በጣም ቁጥጥር ካበዛን አቅም የለኝም የሚለውን ያመጣብናል። በጣም ፈታኝ ነው ማለት ነው። ስለዚህ ይችን ሚዛናዊ የምታደርገው ጊዜ ናት ማለት ነው። ጊዜ ፍትህ መስጫ ናት፣ እኩልነትን ማምጫ ናት ማለት ነው። ስለዚህ ጊዜ በጣም ያስፈልጋል። ምን እስኪሆን አንዴ ፕላን አድርጎ አስቀምጦ ያ ፕላን መሬት ላይ መምጣት እስከሚችል ድረስ ወላጅ አጠገብ መሆን አለበት።
እንትኑን መጫወቻውን በተለይ ይሄ ከፍተኛ ጉዳት ሊያደርስ የሚችለውን መጫወቻ ልጆች በተለይም በትክክል ባልሆነ መንገድ እንዲጠቀሙት የሚያደርገውን መጫወቻ የቋንቋ እድገታቸውን፣ የስሜት እድገታቸውን፣ የፍላጎት እድገታቸውን፣ የአእምሮ እድገታቸውን ሊገታ የሚችል መጫወቻ እንዳያለቅሱ ማድረጊያ አድርጎ መጠቀም የለበትም ጭራሽ። ምግብ ፈለገ አልበላም አለ፣ ምግብ እንዲበላ ሞባይል መስጠት የለብንም፣ መጫወቻ መስጠት የለብንም። ምክንያቱም ልጁ ምን ያደርጋል? ያንን ልክ እንደ ፓራስታሞል እንደመውሰድ ቁጠሪ። ከዛ በኋላ ምን ያደርጋል? ምግብ መፈለግ አለመፈለግ አይደለም፣ መጫወት መፈለግ አለመፈለግ፣ በቃ ዝም ብሎ ሲፈልግ ያለቅሳል። ስለዚህ ይሰጠዋል። ትምህርት ቤት እንደውም ሊጠላ ይችላል ትምህርት ቤት መሄድ፣ ምክንያቱም አይመችም እዛ። እንደዛ ለማድረግ የማይመች ሊሆን ይችላል። ሞባይል እንደ ልብ አይገኝም፣ tab እንደ ልብ አይገኝም፣ ኮምፒውተር እንደ ልብ አይገኝም። ምናልባት ቢገኝ በ ICT ክፍለ ጊዜ ነው። እሱም በቁጥጥር አስተማሪ ቁጥጥር ስር ስለሆነ እንደ ልብ ስለዚህ ምን ያደርጋል? ከሆነ ሰዓት በኋላ ትምህርት ቤት አመመኝ እያለ መቅረት፣ ሌላም ሌላ ምክንያት እያደረገ የተለየ ባህሪ develop እንዳያደርግ ማገዝ ያስፈልጋል ማለት ነው። ወላጅ እነዚህ ሁሉ ሚናዎች አሉበት።
የመቆጣጠሪያ ስልቶች አሉት ኮምፒውተሩ። ለምሳሌ tool ኡ መቆጣጠሪያ ስልት አለው። ለምሳሌ ልትሸነፊ ስትሆኝ ምልክት ይሰጣል። ለምሳሌ game የምትጫወች ቢሆን ምልክት ይሰጣል። አሁን አንዳንድ ልጆች ምን ያደርጋሉ? መሸነፍ አይፈልጉም። አሁን መሸነፍን መልመድ ነበረባቸው። አሁን የዚህ ጊዜ ወላጅ balance ማድረግ አለበት፣ መሀል ላይ ገብቶ ማለት ነው። ምን ያደርጋሉ? ያጠፉትና game ኡን በሚያሸንፍበት ገጽ ሆነው ይጀምራሉ ማለት ነው። ከዛ እኛ ደግሞ በአካል ስንይዛቸው ምን ያመጣሉ? መሸነፍ አይፈልጉም። ሁሌ right መሆንን ብቻ ነው የሚወስዱት። ስለዚህ ስህተታቸውን ማየት በፍጹም አይፈልጉም። ሌላ እምቢ ማለትን በፍጹም አይችሉም። አንዳንዴ ተጠርገው የሚወሰዱበት ጊዜ አለ። ሁለተኛ እንደ ማባበያ አንዳንድ ወላጅ ለምሳሌ እሱን እየሰጠ ነው የሚይዛቸው። እሱም ትክክል አይደለም። ምክንያቱም እነሱ ራሳቸው ስሜታቸውን እንዳይገዙ፣ በራሳቸው ማስተዳደር እንዳይችሉ፣ ራሳቸውን ችለው እንዳይቆሙ፣ መጥፎ የተሰማቸው ያህል እንዲሰማቸው ያደርጋል። ይሄን ሚዛን የሚጠብቀው ወላጅ ነው። ግን ይሄም ጊዜ ይፈልጋል። ስለዚህ አንዴ ፕሮግራሙ የታሰበው ፕሮግራም እንዲህ እስከሚመጣ ድረስ ማለት ነው። ቢችሉ ደግሞ መርህ ቢኖራቸው አሪፍ ነው። ወላጆች መርህ ማለት አንድ ሀሳብ አምጥቶ ሁሌ መፍረድ የሚያስችል አይነት ነው። ለምሳሌ አሁን እኛ እንላለን ሰው ኖሮ ይማራል እንላለን። ስለዚህ በተግባር አሳዩት ማለታችን ነው። ልክ እንደዚህ አይነት መርህ መምጣት አለበት። እንዴት ነው? ስለሰማው ነው ገባኝ ያለው ወይንስ ስለነካው ነው? እንዲህ አይነት መርህ ማምጣት ያስፈልጋል። መቀበል መቀባበል የሚል መርህ ለወላጅ የግድ መኖር አለበት። ለምሳሌ ስለዚህ ወላጁን እንዲቀበለው እሱም እሱን እንዲቀበለው ከእሱ ጋር ጊዜ መውሰድ አለበት ማለት ነው። ኮምፒውተሩን ይቀንሰውና የአየር ጊዜውን ከእሱ ጋር ሰፋ ያደርገዋል። ሲያደርገው መቀባበል መጣ ማለት ነው። ስለዚህ መማማር አለ ማለት ነው። በጋራ መኖርም አለ ማለት ነው። መግባባት አለ ማለት ነው። እንዲህ እንዲመጣለት ወላጅ ጊዜና ፕሮግራም ማውጣት ይጠበቅበታል። ያንንም መከታተል ይጠበቅበታል ማለት ነው።
ተመልካቾቻችን ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው ቆይታችን ልጆች ከቴክኖሎጂ ጋር ያላቸው ግንኙነት ምን መምሰል አለበት የሚለውን ሀሳብ አንስተን ከእንግዶቻችንም ጋር ቆይታ አደረግን። እንግዲህ ከነሱም መስማት እንደቻልነው ልጆች ከቴክኖሎጂ ጋር ያላቸው ግንኙነት በተለይ ደግሞ በወላጆች የተገደበ መሆን አለበት። እንግዲህ ቴክኖሎጂ ያለው ጥቅም እንዳለ ሆኖ በስነ ባህሪ፣ በማህበራዊ ግንኙነታቸውና በተለያየ መልኩ የራሱን ተጽዕኖ ሊያሳርፍ ስለሚችል የተገደበ ጊዜና የተገደበ የቴክኖሎጂ ግብዓት ለልጆች ሊቀርብ ይገባል የሚሉትን ሀሳቦች ከእንግዶቻችን ተመለከትን። ቀጣይ ሳምንት በተለየ ርዕሰ ጉዳይ እንገናኛለን። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።